ሞላ በሉ ዘመድ ወዳጆቼ፣ ጋጥ ወጡኛለው ጋጥ ወጣይቼ። ኦሮሞላ በሉ ዘመድ ወዳጆቼ፣ ጋጥ ወጦኛለው ጋጥ ወጣይቼ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በጥሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ የክፍለ ዘመናችንን ጋጥ ወጥ ዳልቻ ነው። እንግዲህ ኢትዮጵያ በታሪኳ እንደ ዳልቻ ያለ ጋጥ ወጥና ባለጌ አይታም አታውቅም። እንግዲህ ዳልቻ እየሞከረ ያለው የሀገር ውስጥ ቫንዳም ለመሆን ነው። እንዴ ዳልቻ እኮ ቫንዳም ሆነችብን እኮ፣ ብሩስሊ ማንም የማትሰማ አኩቻ ምሬ በቃ እኛ ኧረ ተው ተው፣ እግዚአብሔር ተው፣ ዳልቻ ተው። እኔ የግል እስር ቤት አለኝ ኢትዮጵያ ውስጥ፣ የግል የፈለኩት ሰው አስራለሁ፣ እጎላለሁ፣ አርዳለሁ። እኔ ባለ ጊዜ ነኝ፣ ማንም አያቆመኝ። ኧረ ተው፣ ኧረ ተው ቫንዳም። ኧረ እንኳን ደስ አለኝ፣ እንኳን ደስ አላቸው። ያደለው በ private jet ይሄዳል፣ በ private ሄሊኮፕተር ይሄዳል። እኛ በ private እስር ቤት ልንታሰር። አቡነ አረጋዊ አይዳልቻ የኔ ቫንዳም፣ የኔ ዋግነር፣ የስድብ ዋግነር። ዋግነሮች ለራሽያ ሕዝብ ደምና አጥንታቸውን ይሰጣሉ። ዓለም እጁን በአፉ የጫነ ዋግነር እኮ ዓለም እኮ እጁን በአፉ ነው ያስጫነ። ይጎርማቸዋል። ወንጀለኞች ናቸው። ነገር ግን ለራሽያ ሲዋጉ እንደ ዳይኖሰር ነው የሚዋጉት። ዓለም በሙሉ የሚያስደንቅ አሜሪካኖቹ እጃቸው በአፍ ያስጫነ ዋግነር የሚባል ቡድን ነበር። አሁን እንኳን እሱም በትንትን ወጥቷል። በእርግጥ ዱርዬ ጋጥ ወጣ ምንም መስመር ቢይዝ መጨረሻው ልክ ስለማይመጣ እሱንም በትነዋል ራሽያኖቹ። ነገር ግን በጣም ይጎርማቻል። የስድብ ዋግነር ሆኖልን ቁጭ። ማንም ህግ እኔን አይጠይቀኝም። እኔ ዳልቻ አብጦ ሊፈነዳ ነው። ሮ እግዚአብሔር ዳልቻ አፍሪካ ጠበበች እንዴ? የምትረግጠው መሬት አጣ እንዴ? ስለ እግዚአብሔር ይሁንበት። ጃኒን አንጠልጥሎ የፌዴራል ፖሊስ ይዞ ጃኒን እንዴት የድሬዳዋን ህዝብ ታዋርዳለች ተብሎ ወደ ድሬዳዋ ፖሊስ ሄደ። ድሬዳዋ ደግሞ ፖሊስ ደግሞ ይዞ 15 ቀን አሰረ። ያ ሁሉ TikToker እግር ላይ ወድቆ ኧረ በእግዚአብሔር ማሩልን ብሎ እሷም ዞራ የድሬዳዋን ህዝብ ጎንበስ ብላ ይቅርታ ጠይቃ ሁለተኛ ለሰማይ ለምድር ይመስክሩብኝ አፌን ላልተነፈስ ላልከፍቶ ብላ ነው ሄደች። ይቅርታ የጠየቀች የተፈታች። እሱም ትክክል አልነበር። ዳልቻ ለምንድን ነው የማይታሰረው ነው ጥያቄ። ማን ነው ዳልቻ? የኔ ጌታ እኔንም እንዳታስረኝ በግል እስር ቤት። ያደለው በ private jet ይሄዳል፣ በ private ሄሊኮፕተር ይሄዳል። እኛ በግል እስር ቤት ልንታሰር። ኧረ እግዚአብሔር በእውነት ኦሮሞን ህዝብ እንዲህ ያለ ጋጥ ወጥ አይወክለው። ጨዋ ህዝብ ነው። እውነቴ ነው የምላቸው። ተጋብተን ተዋልደን ተዛምደን እንዳለ ዙሪያችን ወስናቸው እንደዚህ ያለ ነገር አይቼም ሰምቼም አላውቅም። ስነ ምግባር ያለው ትንሹ ትልቁ ትልቁ ትንሽ አክብሮ የሚኖር ትልቅ ህዝብ ነው የኦሮሞ ህዝብ። አቡነ አረጋዊ ምን ዛሬ አይደለም እንተዋወቅ፣ በሙሉ ዙሪያችን አብረን የምንኖር ነን። እንደዚህ ያለ ጋጥ ወጥ ኦሮሞን ወክዬ ነው የምናገር። እኔ ዳልቻ ባለጊዜንን ቀጥቅጠን እንገዛቻለና። ኦሮሞ እንደዛ አላለም። የኔ ጌታ አፍን በልክ አድርገው። ኦሮሞ ቀጥቅጬ ልግዛቻ አላለም። ገበሬውም ለፍቶ፣ ነጋዴውም ለፍቶ፣ ምሁሩም ለፍቶ በድካም ነው የተጠቀማቸው። አንድ ሰው፣ ሁለት ሰው፣ 10 ሰው፣ 100 ሰው ካለ የራሳችሁ ጉዳይ። ኦሮሞ ህዝብ ግን ባለ ጊዜ ነው ብሎ ህዝብ አልቀጠቀጥም፣ ህዝብ አላዋርደም፣ ህዝብ አይገድልም። በልኩ ብትሆኑ ምን አለበት? አንዳንዶቻችሁ በልኩ ብትሆኑ ምን አለበት? አንተ የስድብ ቫንዳም ዳልቻ፣ ኧረ በእግዚአብሔር ተወን። እኛ ክፍል ያጣንቀው መተንፈሻ ያሳጣችሁን እኮ። ከወደለት እስር ቤት አለኝ ግል የፈለገውን አርዳለሁ። ዲያስፖራውን እኔ እንዳለቻ የምትናገረኝ ከሆነ ይኸው ሽጉጥ ዞር ማንዘርን አጠፋላል። ኧረ ተው አንተ ብርስሪ ተቆረባበጠብን እኮ። አንድ የአማራን ህዝብ ይሰድባል፣ አንድ የኦሮሞን ህዝብ ይሰድባል፣ አንድ የትግራይን ህዝብ ይሰድባል፣ አንድ የኦርቶዶክስን ሙልጭ አድርጎ ያንጓጥጣል። ምን ነው የሞጣ ቆራኔ እኩያ አቻ አቻ ኃይል መሆን ነው። ያ ጋጠወጥ ዮኒ ሞጋኛ የሚባል የኦሮሞን ህዝብ ለዘመናት ሲያዋርድ ሲሰድብ ከርሞ አዲስ አበባ እንደፈለገ ተንፈላሰው ጭራሽ ቲቪ ላይ ቀርቦ ሰይፉ ሾው ላይ ቀርቦ 1 ሚሊዮን ሰው አይቶት ያሳፍራል፣ ያሳዝናል። ኧረ የነገር ባጭሩ ቅጡ ተው፣ ግድ የላችሁም፣ ኧረ ግድ የላችሁም እያለን ዮኒ ሞጋኛ እንደፈለገ ተንቀባሮ ሄደ። ሮሚ የኮልፌ ዝርያ የምትባል አንድ ጮረጨሱ ቆረቆ እንደ አረጊት አሉ መጥተው ተሳድበው ነው የሄዱት።
ተሳድበው ያን ሁሉ ዘመን ኦሮሞን ስታዋርድ ኮርማ መጣች፣ አዲስ አበባ ተንቆባራ ሬዲዮ ጣቢያ ላይ ቀረበች። ደግሞ ይገርማችኋል፣ ጋጠ ወጦች ሬዲዮ ጣቢያ ላይ ይቆርባሉ፣ ቴሌቪዥን ላይ ይቆርባሉ። ዳልቻ እኮ ብዙ ቴሌቪዥን ላይ ይቆርባል እኮ፣ ልክ ትልቅ ስራ ለአገር እንደሰራ ማለት ነው። ነገ ዋጋ እንከፍላለን። ተው፣ ግድ የላቸው ተው። ፌዴራል ፖሊስ ሰሞኑን እኔ በቁጥጥር ስር አውያለሁ፣ እኔ በቁጥጥር ስር አውያለሁ ብሏል። አምስት ወጣቶችም ሰሞኑን ራሳቸው ሲያቆለበልባቸው ቪዲዮ እየቀረጸ ይኸው ልንወጋጋ እየሄድን ነው፣ የ group ጸብ ማንንም አንሰማም እያሉ ሲዞሩ አምስቱ ልቅምቅም አድርጎ ፌዴራል ፖሊስ አስገባ። ለምንድን ነው እሱ የማይታሰረው ነው ዳልቻ? ከተማ ላይ ሁከትና ግርግር ሲፈጥሩ የነበሩ ወጣቶች ይዣለሁ ተጠርጣሪዎች ብሏል ፌዴራል ፖሊስ። ለምንድን ነው የማይዘው? ይሄ ግለሰብ ከራሱ አልፎ ተቋማትን እያዋረደ ነው። ፌዴራል ፖሊስ ውስጥ እከሌ እከሌ የሚባል ኮሚሽነር ከኔ ጋር ነው ይላል አደባባይ። ይኸው ናትናኤል መኮንን ጽፎታል ትናንትና። ቪዲዮዎችም አሉ፣ መረጃዎችም አሉ። መከላከያ ጋር እከሌ እከሌ ዘመዴ ነው፣ እከሌ ወንድሜ ነው፣ እከሌ አጎቴ ነው ይላል። ፌዴራል ፖሊስ ጋር እከሌ ዘመዴ ነው፣ እከሌ። አንተ ይሄ ጋጠ ወጥነትህን የራስህ ያልበቃ ተቋማት ጋር አታተሳሰር፣ አታነካካ የሚለው ሰው ይጠፋል እንዴ? እንዴት ናሁሰናይ ሲጎደል አለ፣ ናሁሰናይ ሲጎደል ነፍሱ ሳይወጣ በፊት ደወሉልኛል። ደህንነቱ ፌዴራል ፖሊሱ ናሁሰናይ ካቆሰለ በኋላ ና ቶሎ በል ተብዬ ሩጬ መጥቼ የናሁሰናይ ነፍስ ያወጣሁት እኔ ነኝ። አንገቱ ላይ ቆሜ ሶገራ ከሰውነት እስኪወጣ ድረስ እኔ ነኝ ጨፍልቄ የገደልኩት። ምን ታመጣላችሁ አለ። ይሄ የደህንነት መስሪያ ቤቱን ክብር ዝቅ አያደርግም ወይ? ተጠርጣሪን ግለሰብ ጠርቶ እኔ ነኝ ጠርቶኝ ግለሰብ እኔ ዳልቻን ጠርቶኝ ጨፍልቀው ብለኝ አንገቱ ላይ ቆሜ ጨፍልቄ የገደልኩት እኔ ነኝ ብሎ ሲናገር ለደህንነት መዋቅር መስሪያ ቤቱ ለክብሩ ይመጥናል ወይ? የጸጥታ ኃይልን ክብር ይመጥናል ወይ? ግለሰብ በዘቀጠ ጊዜ ተቋማትን ስም ይዞ ሲዞቅጥ ፋይዳው ምን ላይ ነው? አላውቅም። እኔ በነገራችን ይህን ንግግሬ እኔ ዳልቻ ይህን በክፉ እንዳታየው፣ በ private እስር ቤት እንዳታስሩኝ። አቡነ አረጋዊ ይህ ሰውዬ ቫንዳም ነው፣ ቀልድ አያውቅም። የኔ ጌታ ያወጣል፣ ይመዠልቃል፣ ይተኩሳል። ተኩሳለሁ ነው ያለው። እንደውም ደም ጠምቶኛል ሰሞኑን ስንት ቀን ነው ሰው እኮ ገደልክ ይላል። እንደዛ ብለህ የምታስፈራራው ትውልድ የለም የኔ ጌታ። እንደዛ ብለህ ጋጠወጥ አፍን የምትከፍትበት ህዝብ የለም። እና ህዝብን ከህዝብ ደም ለማቃባት የምትሄዱበት ርቀት ተረድተናል። ትክክልም አይደለም። ኦሮሞን ህዝብ ይሄ ንግግር ስብዕናህም አካሄድህም ምንም ነገርህም አይወክልም፣ አይመጥንም። የተጣላው ከአንድ ግለሰብ ጋር ነው። ቡራ የሚባል የሆነ ሚጢጢ 40 ኪሎ የማይሞላ ልጅ ጋር ነው የተጣላው። ይህ ሁሉ ድንፋት አያስፈልግም። እሱንም ህግ ነው የሚጠይቀው። እሱን ህግ ይፈልገዋል፣ እየፈለገው ነው። ትግራይ ገብቷል፣ እዛ ገብቷል፣ እዛ ወጥቷል ይባላል። እሱን በህግ የሚጠይቅ ይጠይቃል። እሱን ሰበብ አድርገህ ግን ህዝብ ልታንጓጥጥ አትችልም። ሽጉጥ አለኝ ምን ለአገር የተዋጋ መሰለህ? መሀል ከተማ ላይ ይህ ሁሉ ቡራ ከርየው፣ ይህ ሁሉ ትፋት፣ ይህ ሁሉ ቅርሻት ህዝብ ላይ። አንተ ወንድሞቻችን ደማቸውን ለአገር የሚያፈሱት እንደናንተ አይነት ቅርሻታም አገር ላይ እንዲተፋ አይደለም። ይህን እወቅ። ስልኩን ስጡኝ። ስልክ ባሪያ ፍንገላ ጀመርክ እንዴ? የኔ ጌታ ባሪያ ፍንገላ ጀመራችሁ ወይ ነው ጥያቄው። ኮድ 2 እንትን አለኝ፣ ዲያስፖራ ቤተሰብ እኔን ከተናገረኝ ዞር ማንዞር ነው ጭርስ አብረዋክ ጋጠወጥ በልክ ኑር። እንደ ሀገር ዋጋ የምንከፍለው ለሀገራችን ለአንድነቷ ለሰላሟ ነው። ወንድሞቻችን በየበረሃው እባብና ጊንጥ ጋር እየታገሉ የሚደክሙት አገር ሰላም እንድትሆን ነው እንጂ የእናንተን ትፋትን ለመቀበል አይደለም። በልኩ ሁን፣ በልክ ሁን። ማንኛውም ሰው ሊጠግብ ይችላል። ጥጋብ ግን በልክ ነው። እዛ አሜሪካ ትንሹንም ትልቁንም ስትሰሩ ላባችን ስታንቆረቁሩም ለህግ ስታሽረጉዱ ነው አይደለም የምትውሉት። እዚህ ስትሆነ ምን ነው መሬቱ የሚጠበ ኦሮሞ ህዝብ ባለ ጊዜ ነኝ አላለም። በላቡ ደክሞ የሚኖር ህዝብ ነው። በላቡ ድሮም ዘንድሮም ወደፊትም የሰው ሀቅ የሚፈልግ ህዝብ አይደለም። እንደናንተ አይነት ጋጠወጦች ህዝቡን በሌላ ህዝብ በክፉ እንዲታይ ለማድረግ የምትሞክሩት በልካችሁ ብትሆኑ ጥሩ ነው። አይ እኛ የግል እንትን አለን፣ እስር ቤት አለን፣ መድፍ አለኝ፣ ታንክ አለኝ። ገደል ግባ። ማንም አይሰማም። አንተ የኔ ጌታ ማናችን ከዚች የምንቆጥር የለም። ስነ ስርዓት ብትይዝ በልኩ ብንኖር ተከባብረን እንደው ሀሳብ እኔ ጌታ ይቅርታ ቫንዳም እንዳትቆየመኝ፣ በእውነቱ እኔ በድያለሁ፣ አጥፍቻለሁ። በጉል እስር ቤት እንዳታስረኝ። የኔ ሀሳብ ነው። ሲሞቻችን ላይ አድርገው ወዳችኋለሁ። Peace.